ጨንግፏል። እርጉዝ አይደለች። የሚከበረው የወንዱ አይሰማም። አንቺ የዛ ጎዳና ሆኜ እንኳን ማለት ነው እየራበኝ እየጠማኝ እንኳን እንደዛ
ሳታረግዝ አረገዝኩኝ አለች። 9 ዓመት ጎዳና ላይ የኖርኩት ኑሮ ይሻለኛል። 9,000 ብር ሻምፖና conditioner አስገዛችኝ ይላል ወንድማችን። እንግዲህ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ አለውኝ፣ አልጠፋውም ለማለት ያክል ነው። እና ቤተሰብ እንግዲህ ዛሬ ላይ እንግዲህ የባል መብት ይከበር በሚለው ርዕስ ነው የመጣሁት። ምክንያቱም መግቢያው ላይ እንደሰማችሁ በጣም አንዳንድ ሴቶች እንግዲህ በጣም አስቸጋሪ ሆነዋል እየተባለ ነው። እና ምክንያቱም ወንድ ልጅ ለማሰር ወይም ደግሞ የምንፈልጋቸውን ነገሮች እስከምናገኝ ድረስ ሳናረግዝ አርግዤልሃለሁ፣ ይሄን አማረኝ፣ ይሄን እንገዛልኝ፣ ይሄን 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 እያልን በጣም ወንዶችን እያሰቃየን ነው ማለት ነው። ስለዚህ መግቢያው ላይ እንዳያችሁት እንግዲህ የውጪ 9 ዓመት ውጪ ጎዳና ላይ የኖርኩት ኑሮዬ ይሻለኛል፣ አሁን ተቃጥያለሁ፣ በሰልኩኝ እያለ ነው ወንድማችን ማለት ነው። እና እንግዲህ እንደሰማችሁት ነው። ያሳዝናል። እንግዲህ መምህር ነው፣ የ9,000 ብር ደሞዝተኛ ነው። በዚህን ሰዓት እንኳን የ9,000 ይቅርና የ100,000 ብር ራሱ እንኳን ኑሮን መግፋት በጣም ከባድ ነው። እሱ ግን ያው የድሮ እንትኑ ስላለው 9,000 ብር አብቃቅቶም እንደምንም አድርጎ መኖር ይችላል አይደል? ግን አሁን እሱ ገና ወጣት ነው። 9 ዓመት ሙሉ እዛ ከኖረ የሆነ ቢያንስ እንኳን ራሱን እስኪቀይር ድረስ ለምን አይጠብቅም? ምን ሚስት ላይ አንጠለጠለው? አስባችሁታል? እስቲ እናንተ ራሱ ቆም ብላችሁ አስቡ። ትላንትና እንግዲህ በቤተሰብ ያልደላኝም ብሶት እያቀረበ ነው ማለት ነው። ይሄ እንግዲህ ወንድ ልጅ ነው። ማናችንም ብንሆን ወንዶች ሆነው ማለት ነው፣ ወንዶች ሆነው እንቧቸው ጠብ የሚለው መቼ ነው? የመጨረሻ እንትን ላይ ሲደርሱ ነው። የሚያደርጉት ነገር ሲጠፋ፣ መላው ሲጠፋባቸው፣ ሲቃጠሉ፣ መታገስ ሲያቅታቸው ማለት ነው። እና ይሄ ልጅ በጣም ከዛ በላይ ነው። በጣም ነው የሚያሳዝነው። እና ብዙዎቻችን አንዳንድ ሴቶች ምንድን ነው የምናደርገው? ወንዶች ካገባን በኋላ ከሱ የምንፈልጋቸውን ነገሮች ብቻ ለመኖር ማለት ነው፣ ለመኖር ከሱ ጋር እስካለው ጊዜ ግን ወደፊት እንደማልኖር ስለማቅ ግን ደካማ ጎኑን ተጠቅመን በጣም ብዙ ነገር እናደርጋለን ማለት ነው። እቺ ልጅ አሁን ምንድን ነው ያደረገችው? ሳታረግዝ አርግዣለሁ አለችው። ከዛ በኋላ ደግሞ ይሄን አማረኝ፣ ይሄን አርግልኝ ምናምን ነገር ማለት አመጣች፣ መነጫነጫ አመጣች፣ ብዙ ነገር ማለት ነው። ከዛ በኋላ ጭራሽ ብላ የ9,000 ብር ሻምፖና conditioner። በነገራችን ላይ ይሄ ሻምፖ ለጸጉር በጣም አሪፍ ነው። እቃው ጥቁር ነውና ከ conditioner ጋር አብሮ ነው የሚሸጠውና ሴቶች ተጠቀሙበት። በዚህ አጋጣሚ conditioner ኡ ዝም ብሎ ነው። እዚህ ሀገር እንኳን 82 ሪያል ነው የሚሸጠው conditioner እና ሻምፖ ማለት ነው። እሱ ግን እነሱን ሁለቱን 9,000 ብር በአንድ ወር ደሞዜ ነው ዘጭ አድርጌ የገዛሁት አለ። ሲጀመር 9,000 ብር ሻምፖና conditioner ግዛልኝ ስትለው እንኳን አይጠረጥርም። መቼም ሰው ሆኖ አንድ ቤት እየኖረ ለነገ ዘለቄታ የሚኖር ከሆነ እንዴት ነው የ9,000 ብር ሻምፖ የሚገዛው? Brand የሆነ ሻምፖ ነው፣ ለየት ያለ ነው፣ ውስጡ ወርቅ አለ። ምንድን ነው 9,000 ብር አውጥቶ ሰው አንድ ሁለት ብሎ ሻምፖ የሚገዛው ማለት ነው? ለምን ዛሬውኑ እንኳን እግር ጋ ያሳድጋል ጸጉር አይባልም? ይሄን ያህል ማለት ነው። እሱ ራሱ ፈዛዛ ነው፣ በእውነት ፈዛዛ ነው። አሳዝኖኛልም አናዶኛልም። ምክንያቱም ወንድ እስከሆነ ድረስ መጠየቅ አለበት። 9,000 ብር ሻምፖ ምገዛልሽ ለምንድን ነው አይልም። በዚህ ከዘለቀ እኮ የት እንደሚደርስ። አረገዝኩኝ ካለችው ደግሞ ነይ ሐኪም ቤት ሄደን እንመርመር አይልም፣ ላስመርምርሽ አይልም። አሁን እንግዲህ ይሄ ሁሉ መላው ከጠፋ በኋላ ማለት ነው፣ ከከሰረ በኋላ እርጉዝም አይደለችም ተጨናግፋለች ምናምን ነገር የሚለው ማለት ነው። እና አንዳንድ ጊዜ ደግሞ በጣም ሚስጥር ተብሎ የተያዘ ነገር ሚዲያ ላይ ስትወጡ በጣም አስቸጋሪ ነው። ግን ወንዶች የሚያወሩት ከአቅማቸው በላይ ሲሆን ነው። ሴት ልጅ ነች ወሬ መያዝ የማትችለው ማለት ነው። እኔ ሴቶችን መሳደቢያ አይደለም በነገራችን ላይ ማለት ነው። እና ምንድን ያለው፣ እኔ አንድ ነገር ባረጋ ትቀጣለሁ፣ ሕግም ለእኔ አይደለም ለወንዶች አይደለም ለሴቶች ነው ብሏል። ስለዚህ የባል መብት እንዲከበር እንግዲህ ያው ቤተሰብ ምንም ማድረግ አይቻልም እና ይከበር ነው። እና ባልና ሚስት ሆናችሁ ደግሞ ሳትከባበሩ እንዴት ነው? አንተ ትላንትና 9,000 ብር ሜዳ ላይ 9 ዓመት ሙሉ ኖረክ፣ ጎዳና ላይ ኖረክ፣ ብዙ ውጣ ውረዶች አይተክ፣ ገና ወጣት ነክ፣ ቢያንስ ሳትቀየር ራስክን በደንብ አድርገህ ሳትቀይር ሚስት ላይ ምን አንጠለጠለክ? ትክክል ነኝ በእርግጠኝነት ማለት ነው። ምክንያቱም ትላንትና ላይ የሆነ ነገር እኛ ካላየን እኮ መጥፎ ነገሮችን ማለፍ አለብን ዛሬ ላይ ጥሩ ነገር ላይ ለመድረስ ማለት ነው። ስለዚህ ሚስት ስለተገባ ብቻ የሆነ ነገር ላይ ይደረሳል ማለት አይደለም። ስለዚህ አሁን አንተ ተቃጥነ ይሄ ከጎዳና መውጣት አይተናነስም። ያኔ ጎዳና ላይ ስትወጣ እንደውም የሰፈሩ ሰው ብቻ ነበር ያየክ አይደል እንዴ? አሁን ግን የዓለም ሰው በሙሉ ነው ያየው ማለት ነው። በዛ ላይ መምህር ነህ፣ በዛ ላይ መምህር ሆኑ፣ በዛ ላይ ደግሞ የሚያስተምራቸው ተማሪዎች በዚህን ሰዓት አሁን ማንም ሰው ማይጠቀም ሚዲያ የለም። በምን አይነት ሞራል ነው ሄዶ የሚያስተምረው? እኔ ያሳሰበኝ እሱ ብቻ ነው። እና ያሳሰበኝ እሱ ብቻ ነው። ፈጣሪ እንዲረዳው እኔ ራሱ ጸልይለታለሁ ማለት ነው። እና በጣም ያሳዝናል። ያው ሴቶች ደግሞ አገኘን ብላችሁ ምናምን ለጊዜያዊ እንትን እንደማትኖሩ የምታውቁ ከሆነ ምንም በሰው እንትን መጫወት ጥሩ አይደለም ማለት ነው። በነገራችን ላይ ሴቶች ብቻ አይደሉም ወንዶችም አሉ፣ በጣም ብዙ ማለት ነው በሴቶች የሚጫወቱት እስካሉ ድረስ ብቻ ወይ ለነገ የሚያስብ ይመስልና አስመሳይ ማለት ነው። ስለዚህ እቺ ሴት ደግሞ በጣም አስመሳይ ናት። ምክንያቱም እኔ በጣም ተናድጃለሁ። የ800 የ9,000 መቶ እኮ አይደለም አስባችሁታል። 800 ሳይሆን 9,000 እኮ ነው። የአንድ ወር ደሞዙን እሱ ወሯን ሙሉ ተመላልሶ እኮ ስንት ቀን ነው ቤት ያረፈው? እሁድና ቅዳሜን ራሱ እኮ ሜካፕ እያለ ይሄዳል። አላረፈም። 30 ቀኗን ባስተማረው እንትኑ በደከመው ለሻምቦ 9,000። ይሄ የሴጣን ጆሮ ራሱ ይደፈናል ይሄንን ከሰማ ማለት ነው። ስለዚህ በጣም መሮታል። እኔ በነገራችን ላይ ቆራርጬ ነው ያመጣሁት እንጂ እያለቀሰ ቤት ውስጥ ገብቶ ምናምን ነገር እቃዬን እንዳትነኪ፣ የራሴን እቃ እንዳትነካ ምናምን ነገር፣ ምክንያቱም ሻምፖና conditioner ኡን ራሱ እኔ ነኝ የገዛሁትና 9,000 ብሬን አውጥቼ እንዳትነካ እያለ ነበር ማለት ነው። ከላይ ነበር የተቀመጠውና እያሳየ ነበር እና በጣም አስቸጋሪ ነው። ከእንዲህ አይነት ነገር ፈጣሪ ይጠብቀን። አስመሳይነት ጥሩ አይደለም። በቃ የሆነ ነገር ለማግኘት ብቻ የምናደርጋቸው ነገሮች ነገ ጠዋት ላይ ዋጋ ያስከፍሉናል ማለት ነው። በጣም ብዙዎቻችን እኮ ዋጋ እየከፈልን ነው። እና ሴቶችዬ እንግዲህ ያው ምንም ማድረግ አይቻልም። እቺ መቀስ ናት ማለት ነው። ስታዩት ራሱ አስቡት፣ እንደዚህ አፈር የመሰለው እኮ እሷን ካገባ ወዲህ ነው። እስቲ አሁን ይሄ ልጅ እሷን ልክ እንደተጋቡ ገና ፍቅረኛሞች ሆነው በፍቅር እያሉና ዛሬ ላይ እንዳለ ወፈረ እንጂ አሻሮ ነው ያስመሰለችው። አንጀቱ ሁሉ ተቃጥሎ እና ውጣልኝ ምናምን ነገር ሲባል ደግሞ አስቡት። እንደው ባልና ሚስት እንኳን ተዉ እናንተ ቤተሰብ ራሱ ሆናችሁ አንዳንዴ ልጆች እንዲህ ምናምን ነገር ሲባል ውጡ ከዚህ ምናምን ነገር ሲባል እንዴት እንደሚያናደድ አስባችሁታል? ሚስት ባሏን ውጣልኝ ስትል ደግሞ ከባድ ነው። እኔ ድሮ የማውቀው ሴቶች ናቸው ወጥተው ወደ ቤተሰብ ጋር የሚሄዱት ማለት ነው። እና ወንድሜ አይዞክ፣ እኛ እንድርሃለን። በቃ አንዷን ማለት ነው ተስፋ አትቁረጥ። 9,000ዋን ለወር ትበቃለች፣ ቤት ኪራይ 5,000 ከከፈልክ። እና ቤተሰቦቼ እንግዲህ አይታችኋል። እናንተም ያው እንደምታዝኑ ተስፋ አደርጋለሁ። በነገራችን ላይ እኔ በሴት ላይ ምናምን ነገር ፈርጄ ምናምን ሳይሆን እኔ ግን ተናድጃለሁ። በጣም አሳዝኖኛል። ምክንያቱም ያው እንዳልኩት ወንዶች በጣም ብሶት የሚያደርጉት ነገር ሲጠፋባቸው ታግሰው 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 ሲያቅታቸው ከአቅማቸው በላይ ሲሆን ነው እንደዚህ ወጥተው ሚዲያ ላይ። እና እሱም ተናግሯል። ሚዲያ ላይ የወጣሁት የመጨረሻ chance ተመልሼ አብሬያት እንደማልሆን ስላወቅኩኝ ተስፋ ስለቆረጥኩኝ ነው ብሏል። እና በዚህ አጋጣሚ ቲክቶክ live ላይ ማለት ነው ሰው live ላይ ሆኖ የሚሰራው ቪዲዮ የሆነ በቃ ተናዳችሁም ግቡ ብቻ የሆነ ነገር ብቻ ሳትስተካከሉ አስባችሁበት ካልገባችሁ ወዲያው ነው የሚለቀቀው። ላስቁመውና ልቁረጠው፣ ልፖስተው፣ edit ላድርገው ምናምን እንደ ሌላ ቪዲዮ ለመፖሰት ምናምን ነገር አያመችም እና በጣም አስቸጋሪ ነው። ዛሬ እንደውም የሆነ ነገር አይቼ ነበረ እንትን ላይ ማለት ነው እና ሱሪውን ሳይቆልፈው ብድግ ብሎ ሊጨፍር ሲል ከዛ በኋላ ለካ ከታች አልቆለፈውም ማለት ነው። ቶሎ ብሎ ቁጭ አለ ሹራቡን ወደ ታች አድርጎ ማለት ነው። አይታችሁት ከሆነ ቪዲዮ በጣም ይዘዋወራል እና ፌስቡክ ላይ። እና ቤተሰብ እንግዲህ ቲክቶክ live ገቢዎች ተጠቃሚዎች ምናምን ነገር ጥንቃቄ በዚህ አጋጣሚ ብትወስዱ ጥሩ ነው ለማለት ያክል ነው። ምክንያቱም እናስተካክለው ምን እንበለው ምናምን አይባልም። አንዴ ከገባ ገባ ነው። ቢያንስ እንኳን ያኔ በንዴት ላይ ሆኜ እኮ ነው ይሄን የተናገርኩት እና ላስተካክለው ማለት አንችልም ማለት ነው። እና ቤተሰብ እንግዲህ የዛሬ ቪዲዮዋችን ይሄንን ይመስላል። ያው የባል መብት ይከበር በሚል ርዕስ ነው የገባሁት ማለት ነው። ለሴቶች ብቻ አይደለም ዲሞክራሲ የተሰጠው በነገራችን ላይ። እና ቤተሰብ ስለምታበረታቱኝ like፣ subscribe፣ comment ስለምታደርጉኝ በጣም ነው የማመሰግነው።
በያላችሁበት ሰላምታዬ ይብዛላችሁ ማለት ነው፣ እንደየቦታችሁ ማለት ነው። አመሰግናለሁ። መልካም ምሽት።